መድኃኒቴን ሳስከፋ ገበታውን ስደፋ ማረኝ ብዬ ግን ሳለቅስ በእጆቹ በመዳሰስ እንባዬን በማበስ ብዙ ብዙ ፍቅሩ ብዙ ብዙ ምሕረቱ ብዙ ብዙ ቸርነቱ አቆመኝ በቤቱ። ብዙ ብዙ ፍቅሩ ብዙ ብዙ ምሕረቱ ብዙ ብዙ ቸርነቱ አቆመኝ በቤቱ። እግዚአብሔር አባቴ ይክበር ይንገስ በሕይወቴ፣ ይህንን አይቻለሁ ጌትነቱ ፍቅር ነው ፍጥረቱን ላንገሰ። ብዙ ብዙ ፍቅሩ ብዙ ብዙ ምሕረቱ ብዙ ብዙ ቸርነቱ አቆመኝ በቤቱ። ብዙ ብዙ ፍቅሩ ብዙ ብዙ ምሕረቱ ብዙ ብዙ ቸርነቱ አቆመኝ በቤቱ።
የዛሬውን የመልእክት ርዕስ አስሩ አልነጹምን? ዘጠኙስ ወዴት አሉ ብየዋለሁ። ይህን ሐሳብ ያገኘሁት ከሉቃስ ምዕራፍ 17 ከቁጥር 12 እስከ 19 ካለው ክፍል ነው። ቃሉ እንዲህ ይላል። ወደ አንዲት መንደርም ሲገባ በሩቅ የቆሙት 10 ለምጻሞች ተገናኙት። እነርሱም እየጮኹ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው። እነሆም ሲሄዱ ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። እያመሰገነውም በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበር። ኢየሱስም መልሶ አስሩ አልነጹምን? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ። እርሱንም ተነሳና ሂድ፣ እምነትህ አድኖሃል አለው። እግዚአብሔር የተመሰገነ ይሁን። በዚህ ክፍል ውስጥ የምንመለከተው እነዚህ ለምጻሞች ለረጅም ጊዜ ለብዙ ዓመታት ከህብረተሰቡ ተለይተው በታላቅ ችግርና በታላቅ ሰቆቃ ውስጥ ይኖሩ የነበሩ ናቸው። በጣም የታመሙ ሰዎች ናቸው። በሙሴ ሕግ መሰረት እነዚህ ከህብረተሰቡ ጋር ተደባልቀው መኖር የሚችሉ ሰዎች አልነበሩም። ከዚህም የተነሳ በምን አይነት ዝቅታ ውስጥ እንደነበሩ መገመት አይሳነንም እና በጣም የሚያሳዝን አይነት ሁኔታ ውስጥ ነበሩ። ሆኖም ግን የጌታችን የኢየሱስ ክርስቶስን በአካባቢው መኖር በሰሙ ጊዜ እርሱን ሊገናኙ ደፍረው እንደምንም ብለው እየተሸማቀቁ ወደ እርሱ መጡ። ጌታችን ኢየሱስ ክርስቶስ ፈዋሽ አምላክ ነውና ወደ እነዚህ ሰዎች ተመለከተ፣ እንዲህም አላቸው። ኢየሱስ ሆይ ማረን ባሉት ጊዜ አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው። እነሆም ሲሄዱ ነጹ። ከእነርሱ አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ ይላል። የሚያስገርመው ነገር ፈውስን የተቀበሉት ሁሉም ሆኖ ሳሉ እግዚአብሔርን ሊያመሰግንና እግዚአብሔርን ሊያከብር የተመለሰው አንደኛው ሰው ብቻ ነበር። እንግዲህ አስቡት ወገኖቼ፣ በእንደዚህ አይነት ዝቅታ ውስጥ በእንደዚህ አይነት ሰቆቃ ውስጥ ይኖሩ የነበሩት እግዚአብሔር ሆይ እስከ መቼ እያሉ እግዚአብሔርን ይማጸኑ የነበሩት ሰዎች ፈውሳቸውን ከተቀበሉ በኋላ እንዲያው እግዚአብሔርን ለማመስገን ብቅ አለማለታቸው እንዴት የሚያሳዝን ነገር ነው። እስቲ አስቡት፣ እግዚአብሔር ትልቅ ነገር ነው ያደረገላቸው። ከእንግዲህ ወዲህ ሀፍረት የለባቸውም። ከእንግዲህ ወዲህ መሸማቀቅ የለባቸውም። ከእንግዲህ ወዲህ ሰቆቃ የለባቸውም። ከእንግዲህ ወዲህ በነጻነት ከህብረተሰቡ ጋር ተደባልቀው መኖር ይችላሉ። Approval ከካህናት አግኝተዋል። ሄደው ለካህናት አሳይተው ነፃ መሆናቸው ተረጋግጧል። ነገር ግን እግዚአብሔርን ሊያመሰግን የመጣው አንዱ ብቻ ነበር። ምን ትላላችሁ ወገኖች? ይህንን ስትሰሙና ስታዩ አያሳፍርም? እግዚአብሔርን አያሳዝንም? እንደው እንዴት ይሉኝታ እንኳ የላቸውም። ምናልባት ብዙዎቻችን በዚህን ሰዓት ጣቶቻችንን በእነዚህ ሰዎች ላይ ቀስረን ሊሆን ይችላል። ነገር ግን እንደ እውነቱ ከሆነ ለእኛስ እግዚአብሔር ስንት ጊዜ ነው ብዙ መልካም ነገርን ያደረገልን? ስንት ጊዜ ነው እኛ ወደ እግዚአብሔር ፊታችንን ዞር አድርገን ማመስገን ሲገባን ሳናመሰግን የቀረ ነው? እግዚአብሔርን ስላደረገልን ነገር ያመሰገንነው ስንት ጊዜ ነው? ብዙዎቻችን ምናልባት በዚህ በተለይ በምዕራቡ ሀገር ውስጥ ያለን ሰዎች በተለያየ አይነት ሁኔታ አልፈን እዚህ ያለንበት ስፍራ ደርሰናል። ይህ Thanksgiving የተባለው ቀን የሚከበርበት አንደኛው ምክንያት ከእንግሊዝ ሀገር ከፕሊመዝ ይኖሩ የነበሩት ወደ 120 የሚሆኑ ሰዎች በ16ኛው ክፍለ ዘመን መጀመሪያ ላይ ወደ አሜሪካ ወደ አዲሲቱ ምድር እንደፈለሱ፣ በዛም በመጡበት ጊዜ አስቸጋሪ በሆነ storm ውስጥ ወይም በባህር ማዕበል ውስጥ እንዳለፉ፣ ነፍሳቸውና ስጋቸው እስኪለይ ድረስ በሚያሰቅቅና በሚያስፈራ ሁኔታ ያንን ሁሉ ማዕበል ተቋቁመው ወደ አዲሲቱ ምድር እንደደረሱ፣ አዲሲቱ ምድርም ላይ ከገቡ በኋላ እንደገናም ትልቅ ፈተናና ችግር እንደገጠማቸው፣ ያልጠበቁት የአየር ንብረት በተለይም ከፍተኛ የሆነ ቅዝቃዜ፣ ከቅዝቃዜውም የተነሳ ከመጡት ግማሽ የሚያህሉ እንዳለቁ ታሪክ ይናገራል። የ2 ወር ጉዟቸውን ፈጽመው በ November ወይም በህዳር ወር ውስጥ ነበር የገቡት። በኋላም በአመቱ በታህሳስ ወር ላይ Thanksgiving ን ለማክበር ወሰኑ። ከዚያን ጊዜ ጀምሮ በወርሃ ህዳር የ Thanksgiving ቀን በዚህ በአሜሪካ ውስጥ ይከበራል። ያ ቀን የደስታ፣ የፈንጠዚያ፣ የምስጋና ጊዜ፣ እግዚአብሔርን የሚያመሰግኑበት ጊዜ እንዳደረጉት ታሪክ ይናገራል። እኛስ ከብዙ አይነት ውሽንፍር፣ ከብዙ አይነት ማዕበል፣ ከብዙ አይነት ችግር፣ አንዳንዶቻችን ከበሽታ፣ አንዳንዶቻችን ከአደጋ፣ አንዳንዶቻችን በምድረ በዳ ከእባብ ከመነደፍ ሰውሮና አስመልጦን አሁን ወዳለንበት ስፍራ ደርሰናል። ታዲያ ወገኖች ምን ያህሎቻችን ነን እግዚአብሔርን የምናመሰግነው? ይህንን ታሪክ እንደገና እንመልከተው። ሉቃስ ከ13 እስከ 17 ምዕራፍ 17 ላይ ያለውን ስናይ፣ እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው። እነሆም ሲሄዱ ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። እያመሰገነውም በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበር። ኢየሱስም መልሶ 10ሩ አልነጹምን? ዘጠኙስ ወዴት አሉ? አለ። ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ። እርሱንም ጌታ ምን አለው? ተነሳና ሂድ፣ እምነትህ አድኖሃል አለው ይላል። እግዚአብሔር የተመሰገነ ይሁን። ከዚህ ሰው የምንማረው ነገር እግዚአብሔር ስላደረገልን ነገር እግዚአብሔርን ልናመሰግነውና ልናከብረው እንደሚገባ ነው። ይሽሩን ወፈረ፣ ደነደነ፣ ሰባ፣ የፈጠረውንም አምላኩን እግዚአብሔርን ረሳ የሚል በዘዳግም ምዕራፍ 32 ላይ ተጽፎ እናገኛለን። ይሽሩን የሚለው እስራኤልን ነው። እግዚአብሔር መልካም ነገር ባደረገላት ጊዜ እስራኤል፣ እግዚአብሔር በጎበኛት ጊዜ እስራኤል ፊቱን ከእግዚአብሔር ዞር እንዳደረገ ወይም ደግሞ የእግዚአብሔርን ነገር ቸል እንዳለ ነው በዚህ ስፍራ ላይ የምንመለከተው። ወፈረ፣ ደነደነ፣ ሰባ። እግዚአብሔር መልካም ነገር ባደረገልን ጊዜ፣ እግዚአብሔር ችግሮቻችንን ቀርፎ እግዚአብሔር ወደ ተሻለ የህይወት ደረጃ ላይ ባደረሰን ጊዜ እግዚአብሔር በሽታችንን ወስዶ በፈውስ በሞላን ጊዜ፣ እግዚአብሔር በተለያዩ አይነት ሁኔታ ውስጥ በጎበኘን ጊዜ ፊታችንን ከእግዚአብሔር ልናዞር አይገባንም። በተለይም በዚህ በምዕራቡ ዓለም ብዙ የሚያዋክቡ ነገሮች አሉ። በስራ የመጠመድ ነገር ይኖራል። ከዚህ የተነሳ የእግዚአብሔርን ፊት ከመፈለግ፣ ወደ እግዚአብሔር ቤት ከመሄድ፣ እንደገናም የእግዚአብሔርን ቃል ከማጥናት፣ እንደገናም ደግሞ ከመጸለይ ልንቦዝንና ልንዘናጋ አይገባንም። ብዙ የሚያዋክቡ ነገሮች አሉ። በዚህ ሁኔታ ውስጥ ሁሉ ሁልጊዜ እግዚአብሔርን ማክበርና እግዚአብሔርን ማመስገን እንዳንረሳ ልብ ልንል ያስፈልጋል። 10 አልነበሩምን? ዘጠኙስ ወዴት አሉ? አንዳንዶቻችን አመስጋኞች ልንሆን፣ ሁላችንም አመስጋኞች ልንሆን ይገባል። እርግጥ ነው ዛሬ የ Thanksgiving ቀን ነው። በ Thanksgiving ቀን ምን እንደሚያደርጉ ብዙ ሰዎች ሲናገሩ ሰማኋቸው። ልቤን ከነካኝ ንግግር አንዱ አንዲት የሥራ ባልደረባዬ በዚያን ቀን ምን እንደምታደርግ ጠይቂያት የሰጠችኝ መልስ ነው። በዚያን ቀን homeless ኦችን፣ ቤት የሌላቸውን የሚመግቡ ሰዎች አሉና አብሬ ሆኜ እነዚህን ሰዎች ስመግብ ውላለሁ አለችኝ። ቤት የሌላቸውን፣ መጠጊያ የሌላቸውን፣ ዘመድ የሌላቸውን እነርሱን እመግባለሁ አለችኝ። በእውነት እላችኋለሁ ልቤ በጣም በጣም ተነካ እና ልቤም አዘነ። ምክንያቱም እግዚአብሔር ዛሬ የተጠቁትን፣ የተገፉትን፣ በተለያየ አይነት ሁኔታ የሚያልፉትን እንድናስብ እንጂ እኛ ቁጭ ብለን በረከቶቻችንን እየቆጠርን ብቻ እንድንኖር አይደለም የሚፈልገው። የተጠቁትን፣ በተለያየ አይነት ሁኔታ በማዕበል ውስጥ የሚያልፉትን፣ የተቸገሩትን ሰዎች በምንችለው ሁኔታ ሁሉ እንድንረዳቸው ነው። ክርስትና ተግባራዊ የሆነ ሕይወት ነው እና እግዚአብሔር ይህችን ልጅ ይባርካት። ዛሬ ከዚህ የምንማረው ነገር አለ። እግዚአብሔርን ስላደረገልን ነገር እናመስግነው። ስላደረገልንም ነገር እያመሰገንን ሊያደርግልን የሚወደውን ነገር ሁሉ በጊዜው ያደርግልናል። እርሱ በሚያስፈልገን ጊዜ የጎደለውን ነገር ሁሉ ይሞላል። በሞላውም ነገር ባልሞላውም ነገር ግን ልናመሰግነው ይገባል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 እስከ 18 ላይ ስንመለከት ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ሳታቋርጡ ጸልዩ፣ በሁሉ አመስግኑ። በሁሉ ነገር ውስጥ ስናልፍ እግዚአብሔርን እንድናመሰግነው ነው የሚናገረው። በከፍታም ውስጥ ምስጋና፣ በዝቅታም ውስጥ ምስጋና፣ በማግኘትም ውስጥ ምስጋና፣ በማጣትም ውስጥ ምስጋና፣ በመሳካትም ውስጥ ምስጋና፣ ባለመሳካትም ውስጥ ምስጋና። እግዚአብሔር በነገር ሁሉ ሊመሰገን የሚገባው አምላክ ነው። እግዚአብሔር ታላቅ ነው። እርሱ ሁሉን ነገር ያያል። በጊዜው ሊያደርግ የወደደውን ነገር ያደርጋል። በእኛ ላይ ያለው አንድ ታላቅ ዓላማ አለ። ዓላማውም ፍቅር ነው። ክብር ለእግዚአብሔር ይሁን። አሜን።
መድኃኒቴን ሳስከፋ ገበታውን ስደፋ ማረኝ ብዬ ግን ሳለቅስ በእጆቹ በመዳሰስ እንባዬን በማበስ ብዙ ብዙ ፍቅሩ፣ ብዙ ብዙ ምሕረቱ፣ ብዙ ብዙ ቸርነቱ አቆመኝ በቤቱ። ብዙ ብዙ ፍቅሩ፣ ብዙ ብዙ ምሕረቱ፣ ብዙ ብዙ ቸርነቱ አቆመኝ በቤቱ። እግዚአብሔር አባቴ ይክበር ይንገስ በሕይወቴ፣ ይህንን አይቻለሁ ጌትነቱ ፍቅር ነው ፍጥረቱን